ቡርቴ፣ ብርቴ፣
እመትትዬ።
አረ እንግዶቹ እየመጡ ነው። ቶሎ ቶሎ የቀረውን ምግብ አድርሺ።
እሺ እናቴ።
እኔ እኮ እማዬ ግራ የሚገባኝ ነገር እማናውቀውን ሰው እንዴት ነው በእንግድነት ቤታችን ልናስገባ የምንችለው? ቆይ ዲያስፖራ ነኝ አላለም? ሆቴል አሊያም ለምን guest house አያርፍም?
አንተ ደግሞ ሁል ጊዜ ተጠራጣሪ አትሁን። የአንዷ እህትህ የብቸኛዋ እህትህ እኮ እጮኛ ነው የሚመጣ።
እማዬ አንቺ እኮ ነገሮች ስላልገቡሽ ነው። ብዙ ሰዎች በ social media የሚተዋወቁት ወይ ትዳርና ልጅ አለው ወይ
አንተ ደግሞ መቼ ነው የምትነቃው? ኑሐሚኔ ሂጂና እስኪ ቡርቴን አግዣት፣ በዛው ቀረች።
እሺ ማሚ።
እኔ ስለሱ መምጫ ምን አገባኝ? እንዴ ደህና ብር ይኑረው እንጂ እኔ ምን ቸገረኝ? እህትህ ከአንተ 10 እጅ ንቁ ናት።
እማዬ እኛ እኮ ስለ ኑሮ የሚያሳስበን የተራብን የተጠማን ሰዎች አይደለንም። እህቴም ብትሆን ለገንዘብ ብላ የማይሆን ትዳር ውስጥ መግባት አለባት ብዬ አላስብም።
እኔ ገንዘብ በቃኝ ብል ኖሮ ከዛ ከረፈፋ አባትህ ጋር አብሬ ብኖር ኖሮ ዛሬ አንተ ውለህ የምትገባበት የተንቀባረረ ድርጅት መና ቀርቶ ነበር። መስፍኔ ሁሌም ማስታውስ፣ ምንጊዜም ማስታውስ፣ ይኸው ገንዘብ በቃኝ አይባልም።
እማዬ ቀናቶች በሄዱ ቁጥር የአስተሳሰብሽ የሚለይሽ መስሎኝ ነበረ፣ ግን አንቺ ይኸው ነሽ።
አሁን ወደፊትም ይኸው ነኝ። ለምን ቢባል ለልጆቼ ሲባል ካንተና ከሰላም የሚበልጥብኝ ምንም ነገር የለም።
የቀረውን ይዛ እየመጣች ነው። አልደረሱም?
ቆይ እስቲ ደወለች። ኧረ ቆይ እየደረሱ ነው መሰለኝ። ሀሎ ሰላምዬ።
እንግዲህ ይሄን ይመስላል።
መጣሁልሽ። አንቺ የልጅነት መጥፎ ትውስታ ጎጆ፣ ድፍን 15 ዓመታትን ቆጥሬ መጣሁልሽ። አላዛር ከሞት ተነስቷል።
ቡርቴ ቡርቴ፣ እኔ ይኸውልሽ ይሄ የሚመጣው ሰው ዲያስፖራ ስለሆነ ለብቻ ለብቻ መብላት የሰለቸው ነው። አንድ ጊዜ በትሪ ደህና አድርገሽ አቅርቢ እሺ፣ ጽድት አድርገሽ።
ና እንጂ። ወንድሜ ናግባ።
ከዚህ ቤት ተባርሬ እንዳልወጣሁ በክብር እዚህ ቤት ለመግባት በቅቻለሁ። አሁን ደግሞ ለአባቴ ሞትና ለዘመናት ስቃይ ለነበረው ሕይወቴ በቀል ለማግኘት ይገባኛል።
እማዬ አላዛር ማለት እሱ ነው።
እሰይ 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 እሰይ! የኔ ሸበላ ደግሞ እንዴት ያምራል! እሰይ እሰይ! ቁጭ አለለ።
መስፍን ና ተቀመጥ እንጂ ምነው ከዛ ቀረክ?
እትዬ የሚያስፈልግ ነገር ካለ እጨምራለሁ።
እሺ እሺ፣ ያዙ። የሚጠጣ ነገር ደግሞ አንጪ። ብሉ አበሉ። ያዙ እስኪ። እሺ አላዛርዬ፣ እንዴት ነው ታዲያ ኑሮ በአሜሪካ? ሰላምዬ እኮ ቤተሰቦች ሁሉ አሜሪካን ናቸው፣ የሚያርፈው ሆቴል ነው ስትለኝ ለምን እኔ እናቱ እያለሁኝ በእኔ ጋር ይረፍ ብያት እኮ ነው።
የእውነት አመሰግናለሁ የሰላም እናት፣ መልካም ሰው ኖት። እግዜር ያክብርልኝ። አሜሪካ በጣም ጥሩ ሀገር ናት።
የቱ ሀገር ነበር እኖራለሁ ያልከኝ?
እኔ ኒውዮርክ ከተማ ነው የምኖረው። ከሄድኩ 10 ዓመት አለፈኝ እንደግል።
ምን ነበር እሰራለሁ ያልከኝ?
ዩኒቨርሲቲ ውስጥ የቋንቋ መምህር ነኝ።
ጥሩ። ቤተሰቦች እዛ እንዳሉ ሰላም ነግራኝ ነበረ።
ካላስቸገርኩ ፎቶ ልታሰኝ ትችላለህ? ማለቴ ለትውውቅ ያክል ነው።
እናትና አባቴ እንኳን በሕይወት የሉም። የምኖረው ከአጎቴ ጋርና ከባለቤቱ ጋር ነው።
ይቅርታ የማይሆን ነገር ስላስታወስኩክ፣ ግን it's okay። አጎትህንም ቢሆን ባውቀው ደስ ይለኝ ነበር።
ይሄ መስፍን ምን ሆነሃል? ገና ከመግባቱ እኮ በጥያቄ አጣደፍከው እንግዳውን። ወሬው እንደሆነ አረፍ ካለ በኋላ ይደርሳል። አረ ብላ እባክህን ልጄ ብላ።
እማዬ እውነቷን ነው። ወንድሜ በጣም እያስጨነቅከው እኮ ነው። በዛ ላይ አላዛር ለአንድ ወር ያህል እዚህ ነው። ስለዚህ የምትተዋወቁበት ሰፊ ጊዜ አለ ማለት ነው።
አረ ችግር የለውም፣ ወንድምሽ አይደል እንዴ? ለአንቺ ከማሰብ የተነሳ እኮ ነው። እኔም በሆነ እህት ቢኖረኝ እንደዛ ነው የማደርገው።
ምን ነው ኑሐሚን፣ ምንም ደስ ያለሽ አትመስይም። እስካሁን እኮ ምንም ነገር ትንፍሽ አላልሽም።
ኧረ አይደለም፣ እያዳመጥኳችሁ ስለሆነ ነው። ስላወቅኩ ደስ ብሎኛል አላዛር።
እሺ፣ አመሰግናለሁ።
ቡርቴ ቡርቴ፣
እማትትዬ፣
እስቲ አረ ምግቡን ጨመር ጨመር አድርጊው ልጄ።
እሺ እሺ፣ አመጣለሁ። እሺ እናቴ።
እንደው ይህችን ልጅ አሁንስ ምን ላድርጋት እንዴ? እቃውን ልትጨርሰው ነው እንዴ? አበሳጭታ ልትገለኝ ነው።
እትዬ ምንም አልተሰበረም እኮ።
ቆይ እማዬ፣ እኔ አይቻት እመጣለሁ። አንቺ ቆይ ግን አንቺ ሴትዮ እኔ ለማሳበድ ነው እንዴ ሀሳብሽ? ለምንድን ነው የማትረጋጊው?
ኧረ ቆይ ሰላምዬ፣ እንዴ ምንም እኮ አላደረኩም። ምን ላድርግ እንደው አንዳንድ ጊዜ እኮ እንደዚህ ቀብሽርሽር ያደርገኛል።
እንደው የሚያዞር ነገር ያዞርብሽ። አንቺ እቺ መይዞን ስታስጠላ።
እንዴ አንቺ ልጅ ምን ሆነሻል? ጤነኛም አይደለሽም እንዴ? እቃውን ሰብረሽ ሰብረሽ ልትጨርሺው ነው እንዴ? እንዴ እኔማ ምን ቸገረኝ፣ ከደሞዝሽ እጎምደዋለሁ። ደግሞ የዚህ ወር ደሞዝሽን ጨርሰሻል፣ እቃ ሰብረሽ ከፍለሽ ለሚቀጥለው ወር ደሞዝሽ እቆርጣለሁ። እኔ ምን ቸገረኝ?
እንዴ እትዬ፣ ይኸው አልተሰበረም እኮ፣ መቼ ሰበርኩኝ?
አይ ያፈሰስሽው የተሰባበረው እኔ ነኝ የሰበርኩት። አይታይሽም?
በይ አሁን ሂጂ ከዚህ።
ሂጂ እዛ ለሰዎቹ ጨማምሪ ምግቡን። ዳረች ልታሳብደኝ ነው።
ታያት በቃ እሷን እማዬ። እኔ የምልሽ እና እንዴት ነው አማችሽን እንዴት አየሽ?
አረ ጥሩ ነው። ይኸውልሽ ልጄ እንግዲህ አንዴ ጀምረሽው የለ መፍዘዝ የለም። ይኸውልሽ አረማመድሽን ሁሉ በጥንቃቄ አድርገሽ ቀጥ ብለሽ ይኸው ብልጡኝ ገፈፍ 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 ነው። ደግሞ ፍቅር ያዘኝ ምናምን ብትይ ዋ የኔ ልጅ አይደለሽም።
ማ እኔ ሰላም እንዳታስቢው እማዬ፣ እኛ ገንዘብ ብቻ ነው የምንፈልገው። ደግሞ የአንቺ ልጅ መሆኔን አትርሺ እንጂ።
እንዲህ ነው ይኸውልሽ፣ ጎበዝ የኔ ልጅ ይኸውልሽ ልብ ገዝተሻል ማለት ነው። በልጦኝ እንዲህ ነው ደግሞ ያገኘሽውን አሁንም ደግሞ አሜሪካ ደግሞ ከወሰደሽ ላጥ ብለሽ ሄደሽ ቀብረር ብለሽ ሸኝ ቤታ ደርስም bye bye።
ውይ እማዬ፣ አንቺ እኮ አራዳ ነሽ። የእኔ እናት ባትሆኚ ኖሮ የእውነት ይቆጨኝ ነበር። ሂጂ እሺ፣ ሂጂ
በቃ። ኧረ እኔንስ እቺ እንደው አቃጥላ ልትደፋኝ ነው። አሁንስ እንደው ምን ጉድ ነው! ሌሎቻችሁ እንኳን የብርቱካንን ጸባይ ጠንቅቃችሁ ታውቃላችሁ። አላዛር ነው እንጂ ወይ ጉድ!
እኔማ እች ልጅ በጤናዋ አይመስለኝም።
በጣም ይቅርታ አላዛር፣ እንግዲህ ስራ መሄድ አለብኝ። ማታ እናወራለን።
ችግር የለውም አትጨነቅ።
እሺ እማዬ፣ ሰላም ሁኚ።
እሺ ቶሎም በጊዜ ነው።
እማዬ ይሄ ላንቺ ነው መሰለኝ፣ ለወይዘሮ እልፍ ይላል።
ምንድን ነው?
ምንድን ነው?
ምንድን ነው እማዬ፣ የተፈጠረ ችግር አለ እንዴ?
አይ ምንም ችግር የለም። ና እስኪ መስፍን አንድ ጊዜ ና።
ቆይ እማዬ፣ ምንድን ነው የተፈጠረው?
መኩሪያ በህይወት አለ ነው የሚለው ወረቀቱ።
በህይወት ማለት እሺ መኖሩን ይኑር፣ ግን ይሄንን ደብዳቤ መላክ ለምን አስፈለገ?
አላውቅም፣ ግን ያኔም በህይወት እያለም ቢሆን አንድም ቀን ሳልበድለው እንጀራ እናት ስለሆንኩ ብቻ አባቱን የገደልኩ እኔን ክፉ አድርጎኛል። ሁሉም ሰው።
ቆይ ምንድን ነው ታዲያ እኛ ምን አደረግነው እንዴ? በራሱ ጊዜ ነው ከዚህ ቤት ተነስቶ የወጣው አይደለም እንዴ? በዛ ላይ ደግሞ አክስቱ መታ ሞቷል ብላ ስትወቅሰን ነበር። ቆይ ምንድን ነው?
ሳስበው ይሄ ነገር ልጄ መልእክቱ በቀል ነው፣ በቀል ነው ልጄ፣ በቀል ነው።
በቀል? የምን በቀል ማለት እኛ ምን አድርገናል? ቆይ አሁንም ቢሆን መኩሪያ እዚህ ቤት ተመልሶ ከመጣ ያለውን ነገር አፍረጥጠን እንነግረዋለን። ከዛ ውጪ ለበቀል የሚያደርስ ምን ጉዳይ አለ?
በእውነት እሱ በህይወት ካለ አንተ እንዳሰብከው ለእኛ ቤተሰብ ቀላል አይሆንም። ሀሎ ጓደኛዬ፣ እንዴት ነሽ?
እንዴት አደረግሽ?
ሁሉም ነገር እንዳሰብኩት እኮ ተሳካልኝ።
አንቺ የምትገርሚ ሰው ነሽ።
ሙች ያንን ሰውዬ ከፍቄ ጋር ሆነን አስወግደነዋል።
እንዴ ሁለት ልጅ ይዘሽ ማግባቱ ሲገርመኝ ጭራሽ ከድሮ ባልሽ ጋር ሆነሽ ራሱን ገደልሽው።
ልጆቼ በእንጀራ አባት እንዲያድጉ ምፈቅድ ይመስልሻል እንዴ? ደህና ኑሮ እንዲኖሩልኝ ብዬ ነው እንጂ።
እሱ ሲሆን ሞተ። እንዴት አድርገሽ ነው ግን መኩሪያ እያለ ሀብት የምትወርሺው?
ትልቁን ችግር ፈትቼ ትንሹ ይከብደኛል ብለሽ ነው? ለፍቄ ከከተማ አውጥቶ ጫካ እንዲጥለው ነግሬዋለሁ። እንዴ ሁሉንም ነገር ስላየ መኖሩ አይጠቅመንም።
ብቻ አላውቅም እልፍዬ፣ እኔ ራሱ እየፈራሁሽ ነው፣ ግን ምንም ልልሽ አልቻልኩም። ይሄ ነገር ዋጋ እንዳያስከፍልሽ።
አንቺ ደግሞ ወሬ ያለብሽ። አንቺስ ብትሆኚ ለገንዘብ ስትይ የስንቱን ትዳር ስትበትኝ አይደል እንዴ የምትኖሪው?
ቢሆንም እኔ ግን ነፍስ አላጠፋማ።
ይልቅ እሱን ትተሽ ነይና ደስታችንን በደንብ እናጣጥማለን። ሚሊዮነር የሆንኩበት ቀን እኮ ነው ዛሬ። እባክሽ ነይ ፈታ እንበል።
ምንድን ነው እማዬ፣ በሀሳብ ጭልጥ አልሽ እኮ።
ይኸውልህ ልጄ፣ አባታችሁ ፍቃዱ ከሞተ ወዲህ ሁሉ ነገር ያስፈራኛል። ኡህ ብቻዬን መታገል ሆነ ስራዬ።
እንዲህ እማዬ፣ ቆይ እኔ አለሁልሽ አይደለም እንዴ? ለምን ትጨነቂያለሽ?
መኩሪያ በህይወት ኖሮ ከመጣ ደግሞ እኛ ከዚህ ቤትም ሆነ ከድርጅቱ ስባሪ ሳንቲም ላይኖረን ነው ልጄ። ለሁሉም ነገር ከዚህ በኋላ ዝግጁና የውሳኔ ሰው መሆን ያስፈልገናል።
እማዬ፣ ለምን እንደዛ እንዳልሽኝ አላውቅም። ቆይ ቆራጥ ማለት ለአንቺ ምን ማለት ነው?
ለምንም ነገር የማትመለስ ጠንካራ ሰው መሆን አለብህ ልጄ። በተለይ በጥቅም የማትደራደር ቆራጥ ሰው መሆን አለብህ ልጄ።
እስከ ምን ድረስ ነው እማዬ? እሱ ደግሞ
እስከ ሞት። በህይወት ስትኖር ወይ መሞት ወይ መግደል ምርጫ ሆኖ የሚቀርብበት ጊዜ አለ። እንደዚህ ያለ ጊዜ ይገጥምሃል ልጄ። ያኔ ደግሞ መግደል የብልሆች ውሳኔ ነው መስፍኔ፣ መግደል።
ቡርቴ ላግዝሽ እንዴ?
አይ ኑሐሚዬ፣ ምን ስራ አለ ብለሽ ነው የምታግዢኝ? ምን አላት ብለሽ ነው የኔ ቆንጆ?
እሺ።
እንዴ ኑሐሚዬ፣ ምን ነው ተክዘሻል? ምን ሆነሽ ነው?
አይ ምንም፣ ቅድም እማዬ ደብዳቤውን ስታይ በጣም ነበር የደነገጠችው። ምን ሆና ይሆን ብዬ አሳስቦኝ ነው።
ኧረ ተያት ወደዛ። እሷ እንደዛ ውሻ ስታደርግሽ አንቺ ስለ እሷ ትጨነቂያለሽ። አንዳንዴማ እኮ ኑሐሚዬ የምታደርግሽ ነገር የልጇ ሚስት እራሱ አትመስይኝም እንደዛ ስትናገርሽ።
ምን ላድርግ ብለሽ ነው? እኔ እኮ መስፍኔን እያየሁ ነው። በዛ ላይ ቤት እስከምንቀይር ትንሽ ቀን መታገስ ነው።
ኑሐሚዬ፣ እዚህ ቤት ውስጥ እኮ አንቺ ብቻ ነሽ እንደ ሰው የምትቆጥሪኝ፣ በስራዬም የማትንቂ። እነሱ እኮ ሰው አልመስላቸውም። አንቺ ከሄድሽ ግን እኔ ምንድን ነው የምሆነው?
እየመጣሁ እኮ እጠይቅሻለሁ። በዛ ላይ ሁሉም ሰው እኮ ለክፋት አስቦት አይደለም።
ኧረ ሰላምማ እኮ እኔ ሰው እኮ አልመስላትም፣ እብድ ነሽ ነው የምትለኝ።
የአንዳንድ ሰው ባህሪ ሆኖ ነው እንጂ በክፋት አስበው አይደለም። ሰላም እኮ ጥሩ ልጅ ናት።
አይ ኑሐሚዬ፣ ሁሉም ሰው እንዳንቺ ይመስልሻል።
በቃ ዝም በይ አንቺ አይክፋሽ። አይዞሽ።
እሺ እናቴ።
ሰላምዬ፣ መኩሪያ በህይወት አለ።
ይሄ ደግሞ ምን ማለት ነው? ሙቷል ምናምን እየተባለ አልነበር እንዴ? ቆይ አንቺ ስለምንድን ነው እንደዚህ የተጨነቅሽው?
እናንተ ልጅ ስለነበራችሁ ምንም ነገር አታውቁም ነበረ። መኩሪያ ለእኔ ጥሩ አመለካከት የለውም ልጆቼ እ? አሁንም ከመጣ ለውርስና ለበቀል ነው የሚመጣው።
ይሄ ምን አይነት ቀልድ ነው? ይኸውልሽ እማዬ፣ እኔ በዚህ ሰዓት ንብረቴን ለማንም ሰው ለማካፈል ዝግጁ አይደለሁም። እንዴ!
እኔን ለመንካት ነው ሌላ ተጨማሪ ሰው ያልሽው? ሰላም፣ በጣም ስግብግብ ሰው ነሽ።
ትሰማኛለህ? አንተ ሁሌም ቢሆን እንደፈዘዝክ ነው። ደግሞ ገንዘብ ወንድምነትህ ላይ ምንም ለውጥ አያመጣም። ደግሞ ከዛች ጅል ሚስት ጋር እዚህ ልትኖር አይደል እንዴ?
ስትናገሪ ታላቅሽ መሆኔን እያወቅሽ ሰላም፣ አትፈታተኝም።
ምን ታመጣለህ?
እስቲ አቁሙ። ምን እየሆናችሁ ነው? እናንተ ላይ ገንዘብ ስልጣን የለውም። እናንተ እኮ የአንድ እናት ልጆች ናችሁ፣ ለዛውም የሌላ አባት ልጆች።
እኔ ግን ብዙም አትጨነቁ ባይ ነኝ። እርግጠኛ ነኝ ከ15 ዓመት በኋላ ድጋሜ አፈር ልሶ ለበቀል ይመጣል ብዬ አላስብም።
እኔ አላውቅም። እኔ ግን ልጆቼ ግራ ገብቶኛል። እኔ አላውቅም ልጆቼ፣ እኔ ግን ግራ ገብቶኛል።
ምን ነው የኔ ውድ፣ የተፈጠረ ነገር አለ እንዴ? ማለቴ ፖስታ ውስጥ ምን ቢኖር ነው ይሄን ያህል እናትሽን ያስደነግጣቸው?
ያው እናቴ ወታደር ወንድም ነበራትና ከሱ መልእክት ተልኮላት ነው።
ታዲያ ምን ሆነ? ቆስሎ ነው or ሞተ?
መኩሪያ?
መኩሪያ ነው እንዴ እሱ?
አዎ ቆስሎ ነው፣ ግን ደህና ነው።
አይዞሽ የኔ ውድ፣ አትጨነቂ እሺ። ሁሉም ነገር ይስተካከላል። ደግሞ አንቺ በርትተሽ እናትሽንም ማበረታታት አለብሽ።
ልክ ነክ። አንተንም ገና ከመምጣት አስጨነቅንክ አይደል?
እንደዚህም አትበይ። እንደዚህ ካልሽ ያራቅሽኝ ነው የሚመስለኝ። እኔም እኮ ለዚህ ቤተሰብ ቤተሰብ ነኝ።
ቢሆንም ረጅም ሰዓት ተጉዘህ መተክ አለማረፍክ አሳስቦኝ ነው እኮ። ያው ትደክምብኛለክ።
እሱ እውነትሽን ነው። በጣም ነው የደከመኝ። ማረፍ ፈልጋለሁ። ክፍሌን አሳይኝ።
አዎ ልክ ነክ። በላ።
ይሄ የሁሉም ነገር መጀመሪያ ነው። ይሄ የተረገመ ቤተሰብ ከእጄ አይወጣም። ሁልሽንም በአባቴ ደም ዋጋ ልክ አስከፍልሻለሁ። ምናልባት ከዛ ሰውዬ ጋር ጫካ ውስጥ እንደጣላችሁኝ የጅብ መጫወቻ ሆኜ ብቀር ይሻላችሁ ነበር። ፍቃዱ፣ ፍቃዱ፣ አንተን በሕይወት አግኝቼ ባልበቀልም በልጆች ይደርሳል። ምናልባት እኔ ለዘመናት ባዕድ አገር ሆኜ የእናንተን ደስታ እያሰብኩ የቆሰልኩትን ያክል አንተም የልጆችን ስቃይ ከላይ እየተመለከትክ ትቃጠላታለህ፣ ትቃጠላታለህ። ምን ነው እናቴ፣ ያስጨነቁት ነገር አለ እንዴ?
አይ ምንም ያስጨነቀኝ ነገር የለም ልጄ።
መኩሪያ በሕይወት መኖሩን ቅድም ሰላም ነግራኝ፣ ምናልባት እሱ ጉዳይ ነው እንዲያስጨንቁት።
ምን መኩሪያ? ሰላም ናት? ምንድን ነው?
ኧረ አይደለም፣ መኩሪያ አጎታችን ከወታደር ቤት እንደቆሰለ በደብዳቤ መልእክት እንደደረሰሽ እኮ ነግሬው ነው ቅድም ሲጨነቅ።
አዎ በሕይወት መኖሩን ነግራኝ እኮ ነው። የኔ እናት፣ ዋናው እኮ በሕይወት መኖሩ ነው። በሕይወት ያለ ሰው ደግሞ አንድ ቀን መገናኘቱ አይቀርም።
ስሙ ሲነሳ እኮ ካሁን ካሁን መርዶ ይሆናል እያልኩ ሰጋለሁ።
እማዬ ስለ ወንድሟ ሲነሳባት ትንሽ ውስጧ ስለሚረበሽ ነው።
ምንም እናት እኮ ምንም ዘመድ እንደሌላት ነበር የምታወራው። መኩሪያ ደግሞ ማን ነው?
አዎ ስለተጣሉ ነው እንጂ እዛ ወታደር ያለ አንድ አጎታችን ነው።
ግን አስበዋል? እንደተኮራረፉ የሆነ ነገር ሆኖ ቢሆን ኖሮ ቁጭቱን ራሱ አይችሉትም ነበር። ግን ታዲያ ለምን አንተ አታስታርቃቸው?
ይኸውልሽ ውዴ፣ ይሄ በእኛ አቅም የሚሆን ነገር አይደለም። ብዙ ሞክረናል፣ ግን ቀላል አይደለም እንደምታስቢው።
ግን እኮ በጣም ነው የሚወዱት። አታይም ስማቸው ራሱ ሲነሳ እንዴት እንደሚያንቀጠቅጣቸው።
እሱማ ልክ ነሽ፣ ግን ያው ወንድም አይደለ ስጋ ተቆርጦ አይጣልም። ታደርጊዋለሽ።
ምንድን ነው መንሾካሾካ በዛችሁ? ወይ ደግሞ ለእኛም ንገሩ። አላዛር ገና ከመምጣቱ እኮ አስጨነቅ ነው።
ይቅርታ አላዛር፣ ያው አጋጣሚ ሆኖብን ነው። እንክሳሃለን። እሺ።
ኧረ ችግር የለውም። ከዚህ በኋላ እኮ እኔም ቤተሰብ ነኝ። እንደዚህማ አይባልም።
ውዴ ምንድን ነው ግን እንዲያሳሰበክ? ማለቴ ልክ አይደለህም።
አዎ ፍቅር፣ ትንሽ ሰሞኑን የስራ ሁኔታ አዛ ስላደረገኝ ነው። እሱ እስኪስተካከል ድረስ ብቻ ነው።
እሺ እንደዛ እስከሆነ ይሁን። ግን አንድ ነገር በጣም እያሳሰበኝ ነበረ። ማለቴ አልሻት በለኝና አንድ ጥያቄ ልጠይቅህ።
ምን ፍቅር ጠይቂኝ።
ማለቴ ሰላም ባል አላዛር በጣም የእድሜ ልዩነት አላቸው።
እሱ ልክ ነሽ። እኔንም እያሳሰበኝ ነበር። ግን ሰላም እንደምታውቂያት ነች። የሰው ምክር መስማት አትፈልግም። በተለይ እኔን ምንም አይነት ነገር ማዳመጥ አትፈልግም። እሷ የምትሰማው የእማዬን ምክር ብቻ ነው። እማዬ ደግሞ እንደምታያት እንደፈለገች እንደ ልቧ እንድትሆን ፈቅዳላታለች።
አስበኋል? ከኔ ጋር ራሱ እኮ የ4 ዓመት ነው የእድሜ ልዩነት ያላቸው። ከእሱ ጋር ደግሞ የ7 እና የ8 ዓመት አለ።
በእርግጥ ይኸውልሽ በትዳር ህይወት ውስጥ የእድሜ መራራቅ ጥሩ ነው፣ ግን አንዳንዴ ከልክ ሲያልፍ ደግሞ የስሜት አለመጣጣምን ሊፈጥር ይችላል። እንግዲህ እኛ ምን ማድረግ እንችላለን? እሷ ከመረጠችው።
እኔ ግን ሲመስለኝ ወደ አሜሪካ ለመሄድ ካላት ጉጉት የተነሳ መሰለኝ።
እንግዲህ እኛ የተቻለንን በሙሉ አድርገናል። አልሰማም ካለች ፈጣሪ ይጨመርበት እንጂ ምን አማራጭ አለን?
አላውቅም። ለማንኛውም ተኛ በቃ፣ ደክሞሃል፣ አላድክምክ።
እሺ በቃ ደህና ደሪ።
ደህና ደር።
ሰላምዬ፣ አልዓዛር ተኝቶ ነው? እንዴት ዝም ብለሽው መጣሽ?
እሱ ተኝቷል። እኔ ግን መተኛት አልቻልኩም። እማዬ ቆይ ሁሉንም ነገር ልናጣ ነው ወይ? ለምን ካልሆነ ድርጅቱን በሌላ ሰው ስም አናደርገውም?
እሱ የመጨረሻ አማራጫችን ነው። ግን ደግሞ ለዛውስ በማስም ልናዞረው እንችላለን? የረባ ዘመድ እንኳን የለን።
እኔ እንጃ እማዬ፣ የምለው ነገር እኮ ግራ ቢገባኝ ነው። ታዲያ ምን ላስብ?
አታስቡ። አስፈላጊ ከሆነ እኔ ራሴንም ቢሆን መስዋዕት አድርጋለሁ እንጂ ልጆቼ ጎዳና ላይ እንድትወድቁ በፍጹም አልፈቅድም።
እማዬ እባክሽ ተይ እንደዚህ አትበይ። በጣም እያስፈራራሽኝ ነው።
እኔስ ምን ላድርግ ሰላምዬ? ለአመታት ሞተ ተቀበረ ያልኩት ነገር በአንድ ቀን ነፍስ ሲዘራ ምን ላድርግ ልጄ?
ቢመጣ እኔ ራሴ ነኝ አንገቱን ጠምዝዤ የምገለው።
አሁን ስለ እሱ አታስቢ። አንቺ ስለ ራስሽ አስቢ ልጄ። ይሄንን ዲያስፖራ ቶሎ አግብተሽ ሂጂ። ለእኔም አንድ ሀሳብ ትቀንሽልኛለሽ።
እሱንማ አውርቼዋለሁ። እቺን ሳምንት አርፌ ቀጣይ ሳምንት እጀምርልሻለሁ ብሎኛል።
ጥሩ፣ አፈጣጥኖ ይውሰድሽና ነገሮችሽን አስተካክለሽ አንቺም ትፈችዋለሽ።
እሺ።
ከአሜሪካ ቪዛ ቀድሞ ቤትሽ ድረስ መጥቶ ሞት